መስታወት ውስጥ ያለችዋ ሴት ልቦለድ። መጀመሪያ ላይ ሲጀማምረኝ በትንንሽ ጭረቶች ነበር። ጠዋት ከእንቅልፌ ስነሳ እጄ ላይ፣ አንገቴ ላይ፣ አንዳንድ ጊዜ ደግሞ ፊቴ ላይ ትንንሽ ቀያይ መስመሮች፣ ጭረቶችን ማግኘት ጀመርኩኝ። መጀመሪያ አካባቢ ብዙም ትኩረት አልሰጠሁትም ነበረ። ምናልባት በእንቅልፍ ልቤ መወራጨት ጀምሬ ይሆናል። ይሄ የተለመደ ባህሪ አይደለም። ስተኛ በአንድ ጎኔ ከተኛሁኝ በዛው ጎኔ ነበር የምነቃው። እንደውም ስተኝ ትንፋሽሽ ሁሉ አይሰማም ይሉኛል። ይሄ እንግዲህ አዲስ የመጣ ባህሪ ነው። ምናልባት በስራ ጉዳይ እየተጨናነኩ ስለሆነ ለዛ ይሆናል ብዬ ብዙም ትኩረት አልሰጠሁትም። ነገር ግን ጭረቶቹ፣ ሰውነቴ ላይ የማያቸው ሰንበሮችና ብልዝ ነገሮች መጠናቸውም ጥልቀታቸውም እየጨመረ የሚያስፈሩ እየሆኑ መጡ። ከእለት እለት አንገቴ ላይ፣ እጄ ላይ የማያቸው ጥቁር የበለሱ ነገሮች ሌሊት ምን እየተከሰተብኝ እንደሆነ ጥያቄ ይፈጥሩብኝ ጀመረ። ምን እየሆንኩ ነው? የሚገርመው ደግሞ በህልሜ ምንም ያየሁት ነገር ትዝ አይለኝም። Normal እንቅልፍ ነው የምተኛው። ከየት የመጣ ቁስል ነው ታዲያ ይሄ? ከአልጋ ወድቀሽ ነበር እንዴ አለኝ ፍቅረኛ ያማን። የተጨነቀ ይመስላል። ድምጸት ውስጥ ትንሽ የማዘን የመጨነቅ አይነት ስሜት ይደመጥበታል። ግራ እጁን ትከሻዬ ላይ ጣል አድርጎ በቀኝ እጁ አውራ ጣት አንድ የበለዘ እጄ ላይ ያለ ጠባሳ እያፍተለተለ አይኖቹ ከአይኔ ያሸሻቸው ነበረ። ድምፅ ውስጥ የማዳምጠውና ፊቱ ላይ አይኖቹ ላይ የማነበው ስሜት ግን አልጣጣም አለኝ። የሆነ የሚደብቀው ነገር ያለ ይመስላል። አይዞሽ ለማንኛውም ብሎ ግንባሬን ስሞኝ ጥሎኝ ሄደ። ከእለት እለት ብልዞቹ፣ ጠባሳዎቹ፣ ሸንተረሮቹ ፊቴ ላይ አንገቴ ላይ እየበዙ እየጠለቁ እየከፉ መጡ። አሁን ራሴን መጠየቅ አለብኝ። ምንድን ነው እየሆንኩ ያለሁትኝ? በህይወቴ ውስጥ አዲስ ነገር አለ ብዬ የማስበው ምናልባት ከአማን ጋር አንድ ላይ መኖር መጀመራችን ነው። አማን የረጅም ዓመት ፍቅረኛዬ ነው። በመጨረሻም አብረን ለመኖር ወስነን የዛሬ 2 ወር ነበረ አንድ ላይ መኖር የጀመርነው። አንድ ወር ምናምን አብረን መኖር ከቆየን በኋላ እንግዲህ የዛሬ ወር ጀምሮ ነው እንግዲህ እንደዚህ አይነት ነገሮች ሰውነቴ ላይ ማየት የጀመርኩት። ሚስጥር ሆኖብኛል። ምን እንደሆነ አልገባኝም። እየተጨናነቅሽ ይሆናል ብሎ አማን ማታ ማታ የካሞሜል ሻይ እያፈላ ይሰጠኝ ጀመረ። እንክብካቤ እስከ ጥግ ድረስ። ገና ሻዩን ፉት ስለው እንዴት relax እንደማደርግ ወዲያው ነበር እንቅልፌን የሚያስወስደኝ። በሰላም እርፍ ብዬ ነበር የምተኛው። ነገር ግን ጧት ጧት ስነሳ ሰውነቴ የሆነ ከባድ መኪና የገጨው፣ የሆነ ኮረኮንች መንገድ ላይ ሲጎተት እንዳደረ የሆነ እንዴት ልግለጽላችሁ፣ በጣም የደከመው፣ የታመመ፣ የተቦጫጨረ፣ የበለዘ ሆኜ ነበር የምነሳውና ያንን ምን እየሆነ እንደሆነ አለማስታወሴ በጣም ግራ እየገባኝ የበለጠ ደግሞ እየታመምኩ መጣሁ። በመጨረሻ ወሰንኩኝ፣ ካሜራ መኝታ ቤት ለመስቀል ወሰንኩና ትንሽዬ ካሜራ ገዝቼ አንድ የማይታይ ቦታ ደበኳትኝና ተኛው። ለአማን አልነገርኩትኝም። የዛን ዕለት ማታ አማን ሻይ አፍልቶ ሲሰጠኝ ዞር ሲልልኝ sink ውስጥ ደፋሁት። ምን እየሆነ እንደሆነ ፍቅረኛ መጠራጠሬ በራሱ ቢያሳፍረኝም ግን ማወቅ ስላለብኝ ነው። ከዛ ወዲያው እንደተኛ ሆኜ አይኖቼን ጨፍኜ ቻው ብዬው መጠባበቅ ጀመርኩኝ። በራስጌው መብራት እየተመራው የሚከናወነውን ነገር ሳጤን ከቆየው በኋላ መጨረሻ ላይ ግን እንቅልፍ ወሰደኝ። ጠዋት እንደነቃሁኝ ቶሎ ብዬ ያየሁትኝ ካሜራው ቦታ መኖሩ ነው። እዛው ያስቀመጥኩበት ቦታ እየቀረጸ ነው። አማን ወደ ስራ ሄዷል። ቶሎ ብዬ ሄጄ ካሜራውን አውረድኩና memory ውን ላፕቶፔ ላይ አድርጌ ሌሊት እዚህ ሆን የነበረውን ነገር ለማየት ቪዲዮ ማየት ጀመርኩኝ። Normal ሌሊት ነው። የእውነት ተኝቼ ረጅም ሰዓት ሁለታችንም ለጥ ብለን ያደርነው። ወደ 8 ሰዓት አካባቢ ላይ ግን ቪዲዮ ላይ እንቅስቃሴ ከኔ ቦታ አየሁኝና በአትኩሮት መከታተል ጀመርኩኝ። ብድግ ብዬ ቁጭ አልኩኝ አልጋዬ ላይ። አይኖቼን ከፈትኩ። አይኖቼ ጨለማ ውስጥ አፍጥጠዋል። ምን እንደማይ አላውቅም። ባዶ ቦታ ላይ ነው ያፈጠጥኩት። የሚገርም ሳቅ፣ የኔ የማይመስል ሳቅ፣ የሆነ የተንኮል ያለበት ሳቅ። ባዶ ቦታ ላይ እያየሁኝ ቆየሁና ልክ እንደ ሮቦት ነው ወደ ግራ ወደ ቀኝ ዞርኩኝ። ግራ ገባኝ። ምንም አላስታውስም ይሄን መቼ እንዳደረኩ። ከዛ እንዲሁ ፈገግ እንዳልኩኝ እንደ ሮቦት ከተኛሁበት ተነስቼ ቆምኩኝ። ወደ ቁም መስታወቱ ሄድኩኝ። መስታወቱ ጋር ቆሜ መስታወት ውስጥ ያለችዋ ምስሌ ግን I don't know የኔ አልመስል አለኝ። እንደዚህ አይነት አሳሳቅ፣ እንደዚህ አይነት ተንኮለኛ የሚመስል ፊት፣ የሚያስፈራ ማንነት የለኝም።
ከዛ መነጋገር ጀመርኩኝ ከራሴ ምስል ጋር። እንደምታስረዳ አይነት ትመስላለች፣ የሆነ ሚስጥር የምትናገር ትመስላለች። እኔ ማለት ነው የእኔ ማንነት ናት፣ የእኔ ማላቃት ማንነት የሆነች የምታስፈራ። ቀጠልኩና ወደ መስታወቱ በጣም ተጠግቼ ማውራት ጀመርኩኝ። በጣም ከመጠጋት የተነሳ ትንፋሼ መስታወቱ ላይ ጉም ሲሰራ ይታያል ቪዲዮ ላይ። የማወራው ነገር ወይም የምታወራው ነገር አይሰማኝም፣ ግን የሆነ እየመከረችኝ ነገር ነው መስታወት ውስጥ ያለችው ሴት እና ጣቶቿን እንደ ማስፈራራት እያደረገች እየመከረችኝ ነው። በመጨረሻም እንዲህ ስትል ሰማዋት፣ እንዲጎዳሽ አልፈቅድለትም። ግራ ገባኝ። ማን ነው? ማንን ነው? ከማን ጋር ነው የምታወሪው? ሁለት ማንነት እንዳለኝ የዛኔ የተረዳው። ምናልባት እቺ የማላቃት ማንነት ትሆን? እጆቿን ጣቶቿን እንደ ማስፈራራት እያደረገች እያወራችኝ ቀጠለች። ወዲያው አማን ከተኛበት ቦታ ላይ እንቅስቃሴ ሲያደርግ ሰማሁት። አየሁትኝ። እጆቹን እኔ ወደ ተኛሁበት የነበርኩት ቦታ ላይ ጣል አደረገ። የለሁም። ከዛ እንደ መበሳጨት እያለ ብድግ ብሎ አየኝ። መስታወቱ ጋር ቆሜያለሁ። የመሰላቸት አይነት ስሜት እየተነበበበት ከአልጋው ስር እጁን ሰደደና የሆነ ሻንጣ ይሁን ሳጥን ይሁን የማይታወቅ አይቼው የማላውቀው ነገር ጎትቶ አወጣ። ከዛ ሳጥን መሰል ነገር ውስጥ ከፈተና syringe የሚመስል ነገር አውጥቶ አስተካክሎ ወደ እኔ መጠጋት ጀመረ። ወዲያው ድምፅ ስትሰማ እንግዲህ እኔ እንዳልሆንኩኝ እርግጠኛ ነኝ። ይሄ ፊቷ ላይ ያለው ስሜት ራሱ የኔ አይደለም። ዞር አልኩና ከእጁ ላይ syringe ኡን አስጣልኩትኝ። ኡፍ ምናምን ብሎ syringe ኡን ለማንሳት ይታገለኝ ጀመረ። ከላይ ሆኜ እመታዋለሁኝ። ራሱን ለመከላከል እጆቼን ጭምቅ አድርጎ ይዞ syringe ኡን ለማንሳት እየታገለኝ ነው እና በመጨረሻም ግድግዳው ጋር ይለጥፈኝና አንገቴን እንዳልንቀሳቀስ አድርጎ በ syringe ይወጋኛል። ወዲያው ዝልፍልፍ ብዬ ወድቃለሁ። ማመን አቃተኝ። ለምንድን ነው የሚወጋኝ? ምንድን ነው የሚወጋኝ? አፋፍሶ የተኛውበት ጋር መልሶ አስተኛኝ። ቪዲዮው ከዛ በኋላ ያው ተኝተን እሱ ተነስቶ ወደ ስራ ሲሄድ እኔ ስነቃ መጨረሻ ላይ ካሜራውን ሳወርድ እስካለው ድረስ ሁሉንም ነገር ቀድቶታል። ግራ ገባኝ። ምን እየተከናወነ ነው? አማን ማን ነው? ምንድን ነው እያደረገኝ ያለው? ለምንድን ነው syringe የሚወጋኝ? ተጠራጥሬ ነበረ። ሻይ ሲያፈላልኝ የእንቅልፍ ችግር የለብኝም፣ እንቅልፍም ብሎኝ አይደለም፣ ግን እንድትተኝ እያለ በግድ ነው የሚያስጠጣኝና እሱን መጠጣት ያቆምኩትኝ ስለ ሁኔታው ስላጠራጠረኝ ነው። አሁን ግን እርግጠኛ ሆንኩኝ። እውነት ለመናገር ሁለተኛዋ ማንነቴ ባታስጠነቅቀኝ ኖሮ እየሆነ ያለውን ነገር ከጀርባዬ ላውቅ የምችልበት ምንም አጋጣሚ አልነበረም። አማን እኔ ልረዳው ከምችለው በላይ ከፍ ያለ ሚስጥር ከጀርባዬ እየደበቀ እንደሆነ፣ በፍጹም በማያስታውቅ ሁኔታ ህይወቴን manipulate እያደረገኝ እንደሆነ ገብቶኛል። ወዲያው ይህን እያስሰለሰልኩኝ ሁለተኛዋ ማንነቴ ውስጤ ስትንቀሳቀስ ይሰማኝ ጀመረ። አንዳች ሁለተኛ አካል ሰውነቴን ሲቆጣጠርና አካላቶቼን ሲያዝ ይሰማኛል። ልክ እንደ ህልም ወሰድ መለስ እያልኩኝ አንዴ በእኔ አንዴ ደግሞ በእሷ ቁጥጥር ስር ስንሆን ቆይተን እንደ መንሳፈፍ በሚመስል ሁኔታ ከተኛውበት ብድግ ብዬ ቁጭ አልኩኝ። እሷ እየመራችኝ ነበረ። ነገር ግን በዚህ ሰዓት ሁለተኛዋ እኔ የሚሆነውን ሁሉ ማወቅ እችል ነበረ። ሰውነቴ በሌላ አካል ቁጥጥር ውስጥ ይሁን እንጂ ሙሉ ለሙሉ ነቅቼ የሚሆነውን እየተከታተልኩ ነው። እንደ ህልም በሚመስል ሁኔታ አሁንም እግሮቼን ስታዛቸው ተነስቼ ወደ ባኞ ቤት ስሄድ ይሰማኛል። አካሌ ወደሚመራኝ እከተላለሁ እንጂ ሙሉ በሙሉ ቁጥጥር ሰውነቴ በቁጥጥሯ ስር ውስጥ ነበረ። ባኞ ቤት ገብተን መብራቱን ካበራች በኋላ የመድኃኒት መደርደሪያውን ከፈተች። ከዚያም እያተረማመሰች እዛ የተደረደሩትን መድኃኒቶች አንድ የሆነ ብልቃጥ እንደምፈልግ አይነት እያነሳች እያነበበች ቁጭ ማድረግ ጀመረች። በመጨረሻም አንድ ቡኒ ጠርሙስ አነሳችና የተጻፈውን ማንበብ ጀመረች። አንገቷን ከነቀነቀች በኋላ የሆነ የተደበቀ ሚስጥር እንዳወቀች ያህል ቢንጎ ብላ መልሳ ብልቃጡን አስቀመጠች። በኋላም ወደ መኝታችን ተመልሰን ጭልጥ ያለ እንቅልፍ ውስጥ ገባሁኝ። ከዛም በሚቀጥሉት 3 ቀናት ነቅቼ ቀን የማደርጋቸው ነገሮች ሁሉ አንዴ በእሷ ቁጥጥር አንዴ በእኔ ቁጥጥር መሀል እየዋዠኩኝ ቀስ በቀስም የእሷ ቁጥጥር የቱ ጋር እንደሚያበቃና የእኔ የሰውነቴን የማዝበት ቁጥጥር የቱ ጋር እንደሚጀምር ግራ እስከሚገባ ድረስ ተቀላቀል። ሄድ መለስ እያልኩኝ መስታወት ሳይ አንዳንዴ እኔን አያለው፣ አንዳንዴ እሷን አያለው። አንዳንድ ጊዜ በመስታወት ውስጥ ትመክረኛለች፣ ታናግረኛለች፣ ፈገግ ትልልኛለች። ልክ እንደ ጓደኛዬ ጉዳት ልታደርስብኝ እንዳልመጣች ይሰማኛል። ከዛም እንደፈለገችው እንድትሆን እፈቅድላት ጀመረ። 3 ቀናት እንደዚህ ካለፉ በኋላ አንድ ምሽት በተለመደው መልክ ሻዩን አምጥቶ ይሰጠኛል። እንዳልኳችሁ ደፋዋለሁ። በ normal እንቅልፍ ብዙ እንቅልፍ ችግር የለብኝም። እሱ ለምን ሊያደነዝዘኝ እንደሚፈልግ አላውቅም። ብቻ በዛ መልክ እንቅልፌን እየተጠባበቅኩኝ እሱም የሆነውን የሚያደርገውን ነገር እየተጠባበቅኩ እያለ ድንገት ሁለተኛዋ ማንነቴ ስትቆጣጠረኝ ተሰማኝ። አማን ከባድ እንቅልፍ ውስጥ እንዳለ ከማንኮራፋቱ ተረድቻለሁ። ብድግ አልን። እንደተለመደው ባኞ ቤት ልንሄድ ነው ብዬ ወደምትመራኝ እየተንሳፈፍኩኝ እግሮቼ ወደምታመራቸው አቅጣጫ መራመድ ጀመርኩኝ። ሙሉ አካላቶቼን የምትቆጣጠረው እሷ ናት። ቀጥ ብላ የሄደችው በጨለማ ውስጥ አንድ ተከፍቶ የማያውቅ የመጋዘን ክፍል ነበረ። በነገራችን ላይ እዚህ አፓርታማ ከኔ በፊት አማን ይኖርበት የነበረው አፓርታማ ላይ የገባሁት የእሱ አፓርታማ ነው አብረን መኖር የጀመርነው እና ይህንን ክፍል አላውቀውም። መግባት እንደሌለብኝ normal እቃዎቹን ለእኔ ቦታ ለማስለቀቅ ሁሉንም ነገር እዛ እንዳሽጎ እንዳስቀመጠ store እንደሆነ ነው የነገረኝ። እኔም ብዙም አልተመራመርኩም። የሆነ store ክፍል ከፍቶ አላሳየኝም። ብቻ ግን ትንሽ ክፍል እንደሆነ አስብ ነበረ። ሁለተኛዋ ማንነቴ አንድ ሽቦ ከበሩ አናት ላይ ክፈፉ ላይ ደብቃ አስቀምጣ ነበረ። እጇን ወደ አስቀመጠችው ሽቦ ክፈፉ ላይ ሰዳ አነሳችና ሽቦን በቀዳዳው ውስጥ አስገብታ ቁልፉን በአንድ የከፈተችው። እንደዚህ አይነት ነገር እኔ በህይወቴ በር በሽቦ ሲከፈታ ያለው እንጂ ሞክሬ አድርጌ አላውቅም። Professional ነበረች። ይህንን ነገር ከዚህ በፊት ቢያንስ ደጋግማ እንዳደረገችው እርግጠኛ ነኝ። በጨለማ ውስጥ የምትሄድበትን መንገድ ታውቃለች። እኔ ወዴት እንደምሄድ እንደምትወስደኝ ሳላውቅ እግሮቼ በእሷ ምሪ እየተለካከፉ ጨለማ ውስጥ ቀጥ ብለው ሲሄዱ ምን እየሆነ እንደሆነ ለመጀመሪያ ጊዜ ነበረ ስመለከት የነበረው። ጨለማ ውስጥ ምን እንዳለ ታውቃለች። እኔ ግን ለመጀመሪያ ጊዜ ልክ ስገባ አፈር አፈር የሚሸት ሽታ፣ የቆሸሸ ግድግዳው የተበላሸ ግድግዳ፣ አሮጌ ግድግዳ የለም፣ እንደዚህ አይነት ስሜት ነበር የተሰማኝ። ክፍሉ በጣም ይቀዘቅዝ ነበረ። ባዶ እግሬን ነበርኩኝ። የአፈር የሚመስል ብቻ አቧራ የጠጣ መሬት ነበረ። ቆሻሻ መሬት እንደ እርጥበትም ያደርገው ነበረ። እሱን እየረገጥን ከጎንና ከጎን ሙሉ በጨለማ ውስጥም ቢሆን እቃዎች የተከመሩበት store ክፍል እንደሆነ feel ማድረግ ያስችላል። ክብድ ያለ ነገር አለና ወዴት እንደምትሄድ ታውቃለች። ብቻ እቃውን ከፊት ገለል ገለል እያደረገች እያደረግኩኝ ማለት ነው። ቀጥ ብላ ወደ ሌላ ግድግዳ ደረስን። ሌላ በር አለ። በር እንደነበር አላውቅም ነበር። በሩ የብረት በር ነው። የእጅ መያዣው የድቡልቡል የብረት እጅ መያዣ ነው። እሱን ቃ አድርጋ ከፈተችው። ክፍት ነበረ። በሩን ሙሉ ለሙሉ ከፍታ ጎንበስ ብላ አንድ የሆነ ጣውላ በጨለማ ውስጥ የት እንዳለ ታውቃለች። ብቻ ብድግ አድርጋ በሩን አስደገፈች። ወደ ውስጥ ገባን። የሆነ ግድግዳ ጋር ሄዳ ማብሪያ ማጥፊያውን ስታበራው አሁን ማየት ቻልኩኝ። ጭልምልም ያለ መብራቱ ድብዝዝ ያለ ጠረጴዛ አለ። የጠረጴዛ መብራት፣ ኮምፒውተር አለ። ግድግዳ ላይ ደግሞ ብዙ ፎቶዎችና ጋዜጦች የመሳሰሉት ነገሮች የተለጠፈበት አንድ ሙሉ side አለ። በዛ ግድግዳ ላይ የተለጠፉትን ነገሮች በአድናቆት መመልከት ጀመርኩኝ። እሷ ታውቃቸዋለች እና እኔ ግን ለመጀመሪያ ጊዜ ስለሆነ የማየው የተለጠፉትን ፎቶዎች በአትኩሮት መመልከት ጀመርኩኝ። አውቃቸዋለሁ። የተለጠፉ ሴቶች ነበሩ፣ አምስት ስድስት የሚሆኑ። እነዛን ሴቶች የበፊት ፍቅረኞቼ ብሎ አልበም ውስጥ ያሳየኝ ሴቶች ነበሩ። የሚገርማችሁ ነገር አማን ፍቅረኞቼ ጥለውኝ ሄዱ ብሎ በጣም ያዝናል። ለነሱ አሁንም ድረስ መልካም እንደሚመኝላቸው ነገር ግን በሴት የተጎዳ ሴት እንደሆነ ይነግረኝ ነበረ። ለዛም ነው ከፍቅርም በበለጠ ሀዘኔታ በሴት የተጎዳ ወንድ ስለሆነ ለዛም ነበር የቀረብኩትኝ። እነዚህ የበፊት ፍቅረኞቹ ግድግዳ ላይ ተለጥፈው አየኋቸው። እያንዳንዳቸው ፎቶ ላይ ቀን ተጽፏል። በ marker X ተደርጎባቸዋል። ግራ ገባኝ። ልክ የሆኑ ፊልሞች ላይ የገዳዮች ገለው X የሚያደርጉት አይነት ጠፍተዋል፣ ትተውኝ ሄደዋል ነበር ያለው። ከዛ በኋላ አድራሻቸው ጠፍቶብኛል ነበር ያለኝ። ነገር ግን ቀንና X ተደርጓል። ከዛ ደግሞ ጋዜጦችም ለጥፏል። የጠፉበት ታይተው እንደማይታወቁ ጋዜጦች ላይ የወጡ ጽሁፎችን ቆራርጦ ግድግዳ ላይ ለጥፏል። ግራ ገባኝ፣ ደነገጥኩኝ። ምናልባት በእነዚህ ሴቶች መጥፋት ጀርባ የእሱ እጅ ይኖር ይሆን? ሀሳቤን ሳልጨርስ የራሴን ፎቶ መጨረሻ ግድግዳው ላይ አየሁኝ። በድንጋጤ ቀረብ ብዬ ተመለከትኩት። ልብሴ ትዝ ይለኛል፣ የነበርኩበትን ቦታ ፓርክ ውስጥ ነው ትዝ ይለኛል። ግን ፎቶ መቼ እንደተነሳ ትዝ አይለኝም። ከሩቅ ሆኖ በድብቅ ነው ያነሳኝ። ልቤ ስንጥቅ አለ። ከዛም ከስር የተጻፈውን ቀን አየሁትኝ። የዛሬው ቀን ነበረ እኩለ ሌሊት አልፎ ስለነበረ የነገው ቀን ማለት ነው። ፈጥጬ ቀረው። በ marker X አልተደረገበትም፣ ግን ለዛሬ ቀን የተዘጋጀ ፎቶ ነው። ሁለተኛዋ ማንነቴ እጆቼን ስታዛቸውና ፎቶውን ስገነጥለው ይታወቀኛል። በቅርበት ፎቶውን እየተመለከተች ራሷን ነቀነቀች። የሆነ ግምቷ እውን የሆነ ትክክለኛ ግምት እንደነበረ የተረዳች መሰለኝ። ወዲያው ልቆጣጠረው የማልችለው ንዴት፣ ብስጭት ይሰማኝ ጀመር። ሰውነቴ እስከሚንዘፈዘፍ ድረስ በጣም ተናደድኩኝ። የኔ ንዴት ይሁን የእሷ ንዴት ይሁን አላውቅም፣ ብቻ ተናደድኩኝ። ሊገለኝ ለዛሬ ያዘጋጀኝ እንደሆነ ተረዳሁኝ። እየተንደረደርኩኝ መብራቱን ሳላጠፋ በሩን ሳልዘጋ ቀጥ ብዬ ወደ ተኝቶበት ወደ ነበረው አልጋ አመራሁ። ማለትም አመራን። እየመራችኝ ያለችው ንዴቱ፣ ሁሉ ነገሩ የሁለተኛዋ ማንነቴ ነው። የማደርገውን አላውቅም። እኔ ብቻ እንድታረግ ሁሉን ነገር ራሴን መፍቀድ ነበረብኝ። ከስር ያስቀምጠው የነበረው የእንቅልፍ መርፌ የነበረበትን ሻንጣ ስባ አወጣችና ስሪንጁን ቶሎ ብላ አዘጋጅታ ልክ አማን ነቅቶ ገና ምንድን ነው ሳይል ወዲያው እጁ ላይ ወጋችው። አማን ወዲያው በእንቅልፍ ዝልፍልፍ ብሎ የነበረበት ተመልሶ ተኛ። በፍጥነት ልብሶቼን ሻንጣ ውስጥ pack ማድረግ ጀመርኩኝ። 30 ደቂቃም የፈጀብኝ አይመስለኝም። እቃዎቼን ሁሉ ሰብስቤ መልሼ የቆሙ መስታወት ጋር ራሴን ተመለከትኩኝ። ሁለተኛው ማንነቴን ግን ላያት አልቻልኩኝም። በእሷ ፋንታ የራሴ ምስል ግን በፊት የነበረኝ ለስላሳ ማንነት ሳይሆን ጨካኝ፣ ጠንካራ፣ የአሸናፊነት ስሜት የተሞላ ማንነት ኖረኝ አየሁትኝ። ሁለተኛው ማንነቴ የለችም። የመጣችበትን ዓላማ አሳክታ ከሞት አፋፍ አስመልጣኝ ሄዳለች። ህይወቴን ከመታደግም አልፋ ፈሪ፣ አይናፋር፣ ደካማ፣ ልፍስፍስ የነበረችዋን ማንነቴን በጠንካራ ደፋር ሴት ቀይራ ህይወቴን ታደገችኝ። ምስጋና ለሁለተኛዋ ማንነቴ። እዚህ ድረስ ካዳመጣችሁኝ በጣም ነው የማመሰግነው። Comment ላይ ሀሳባችሁን ጻፉልኝ። Like አርጋችሁ እለፉ፣ አትሰስቱ፣ አይከፈልበትም። ከፈለጋችሁ ደግሞ subscribe አድርጉ። ግን like አርጋችሁ ብታልፉልኝ የበለጠ ያበረታታኛል። Thank you። ልቦለድ ነው by the way፣ እውነተኛ ታሪክ እንዳይመስላችሁ። Thank you።